بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه. أما بعد، የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱህ። ሰላምታችን ይድረሳችሁ። በቀደም ስለ ኩራትና ስለ ራስ በራስ ስለመደነቅ በራስ ስለመገረም ስንነጋገር ነበር፣ ጊዜ የገደበን። ኢንሻአላህ ዛሬም ተመልሰናል። መኩራት፣ በራስ መደነቅ አላህ ስብሓነሁ ወተዓላ በቁርአን ላይ እንዴት የነማን ባህሪ እንደሆነ አስታውሳችኋለሁ። ኩራት መኩራት የሸይጣን፣ የኢብሊስ፣ የካፊሮች፣ የሙናፊቆች፣ የፋሲቆች ባህሪ ነው። አላህም ይላል ወኢዝ ቁልና ሊልመላኢካ፣ ለመላኢኮቹ ስንል የሆነውን አስታውስ ይላል። እስጁዱ ሊአደም፣ ለአደም እጅ ንሱ፣ ሱጁድ ይውረዱ አልናቸው አለ። ፈሰጀዱ፣ ሱጁድ ወረዱ፣ ኢላ ኢብሊሰ፣ ኢብሊስ ሲቀር፣ አባ፣ ኢብሊስ እምቢ አለ። ወስተክበረ፣ ኮራ፣ ወካነ ሚነል ካፊሪን፣ ከካህዲዎቹ ሆነ ይላል። የኢብሊስ ባህሪ ነው ኩራት። ኮርቷል የለ ኢብሊስ ለአደም خلقته من طين خلقتني من نار وخلقته من طين፣ እኔ ከሳት ተፈጥሬ አደም ከጭቃ ተፈጥሮ እንዴት እኔ ለሱ ስጁድ እወርዳለሁ ብሎ ኩራትን ተላብሶ እኮ ነው ኢብሊስ ለአደም ስጁድ አልወርድም ያለው። ስለሆነም ኩራት የሚባለው በሽታ አላህ ሱብሓነሁ ወተዓላ መጀመሪያ የተወነጀለበት በሽታ ነው ይባላል። ይሄ ወንጀል ከባድ ወንጀል መጀመሪያ አላህን የወነጀለው ኢብሊስ በኩራት ነው። ወለቀድ አተይና ሙሳ፣ ሙሳን ሰጠነው ይላል። አልኪታብ መጽሐፍን ሰጠነው ይላል። ወቀፈይና ሚን ባዕዲሂ ቢሩሱል፣ ከሙሳ በኋላም ሩሱሎችን አከታትለን ላክን ይላል። ወአተይና ዒሳ ብነ መርየም አልበይናት፣ ኢሳን የመርየምን ልጅ መረጃዎችን ሰጠነው ይላል። ወአየድናሁ ቢሩሂል ቁዱስ፣ በመንፈስ ቅዱስ በጅብሪል አበረታነው አጠነከርነው ኢሳን ይላል። አፈኩለማ ጃአኩም ረሱሉን፣ ረሱል በመጣችሁ ቁጥር ቢማ ላ ተህዋ አንፉሱኩም፣ ነፍሳችሁ የማትወደውን ሊከለክሏችሁ፣ ነፍሳችሁ የማትወደውን ሊነግሯችሁ፣ የማትወደውን ነገር ሲነግሯችሁ ረሱሎች መጥተው እስተክበርቱም ትኮራላችሁ አላቸው አላህ ሱብሓነሁ ወተዓላ። የካፊሮች ባህሪ ነው። የረሱሎች ተቃራኒዎች ባህሪ ነው። ረሱሎችን አንቀበልም ያሉ ሰዎች ባህሪ ነው ኩራት የሚባል ነገር። ፈፈሪቅን ከዘብቱም አላቸው አይሁዶችን፣ ከፈሎቹን ነብዮች ረሱሎች አስተባበላችኋቸው። ወፈሪቅን ተቅቱሉን፣ ከፈሎቹን ገደላችኋቸው ይላል። ምን ኩራት ይዟቸው ሐቅን አንቀበልም ብለው ማለት ነው። የነቢ ሷሊህን ሰዎች አላህ Subhanahu Wa Ta'ala ያነሳና ነቢ ሷሊህ ዓለይሂ ሰላቱ ወሰላም ያ ቀውሚ ዕቡዱላህ፣ አላህን አምልኩ፣ ማለኩም ኢላሂን ገይሩህ፣ ከአላህ ውጭ ሌላ አምላክ የላችሁም እያሉ ነቢ ሷሊህ ዲዕዋ ሲያደርጓቸው ሰዎቻቸውን የነቢ ሷሊህ ሰዎች እምቢ አሉ። ብዙ ነገር ነገሯቸው። ወዝኩሩ ኢዝ ጀዐለኩም ኹለፋ ሚን በዕዲ ዓድ አሏቸው። ዓዶች ከጠፉ በኋላ እናንተ ምትክ ሆናችኋል፣ የአላህን ኒዕማ እወቁ እያሉ ቢነግሯቸው እምቢ አሉ። ምን አሉ? ቃለ አልመለኡ አለዚነ እስተክበሩ፣ እነዛ ኮራተኛዎቹ አሉ፣ ሚን ቀውሚሂ፣ ከነቢ ሷሊህ ሰዎች ኮራተኛዎቹ አሉ፣ ሊለዚነ እስተድዒፉ፣ ለነዛ ለደካማዎቹ፣ ሊመን አመነ ሚንሁም፣ ከነሱ ያመኑት ለነቢ ሷሊህ ላመኑት ለደካማዎቹ አሏቸው። አተዕለሙነ አነ ሷሊሐ ሙርሰሉ ሚን ረቢህ፣ ነቢ ሷሊህ ከጌታው ተልኮ ይመስላችኋል እንዴ ብለው ከመንገድ ሊያስወጧቸው መከሩ ሞከሩ እነዚህን ያመኑትን ደካማዎችን። ቃሉ ኢና ቢማ ኡርሲለ ቢሂ ሙእሚኑን አሏቸው። ነቢ ሷሊህ በተላከበትኛ አማኞች ነን አሉ። ቃለ አለዚነ እስተክበሩ፣ ኮራተኞቹ ደግሞ ምን አሉ አለ ኢና ቢለዚ አመንቱም ቢሂ ካፊሩን፣ እናንተ ባመናችሁበት እኛ ከሃዲዎች ነን አሉ ኮራተኞቹ ይላል። እና ኩራት የካፊሮች ባህሪ ነው፣ የሙእሚኖች ባህሪ አይደለም። በቀደም መግቢያ ላይ እንደተናገርኩት ኩራት ያለበት ሰው ጀነት አይገባም የተባለው የሙእሚን ባህሪ ስላልሆነ ነው ማለት ነው። የነቢ ሹዓይብን ሰዎች እንደዛው ብለዋል። ምን አሉ? قال الملأ الذين استكبروا من قومه የነቢ ሹዓይብ ሰዎች ኮራተኞቹ አሉ አለ لنخرجنك يا شعيب አንተ ሹዓይብ ሆይ እናባርርሃለን አሏቸው። والذين آمنوا معك من قريتنا ያመኑትን ሰዎችን አንተ ጋር ያመኑትንና አንተን ከከተማችን እናባርራችኋለን አሉ አለ። أو لتعودن في ملتنا ወይንም ወደኛ እምነት ትገቧታላችሁ ወይም እናባርራችኋለን አሏቸው። እነማን? እነዛ ኮራተኞቹ ይላል አላህ። قال ለነቢ ሹዓይብ አሉ أولو كنا كارهين ሳንወድም ቢሆን ትመልሱናላችሁ ወደ እምነታችሁ አሏቸው ይላል። እና የነብያቶች ተቃራኒዎች ሁሉ ኮራተኞች ናቸው። በሌላው አንቀጽ አላህ ምን ይላል? ولقد أخذنا آل فرعون بالسنين ይልና ፊርዓውንን በድርቅ ያዝነው ይላል። ونقص من الثمرات ፍራፍሬዎቻቸውን ማጎደልንባቸው لعلهم يذكرون እንዲያስታውሱ ብለን ይላል። ሀዲልና አላህ ምን ይላል? فأرسلنا عليهم الطوفان ማዕበልን ላክንባቸው ይላል። والجراد አንበጣም ላክንባቸው ይላል። የነቢ ሙሳ ተአምር ነው ይሄ። والقمل መዥገር ወይንም ቅማል የሚሉት ያንን ላክንባቸው። والضفادع እንቁራሪትም ላክንባቸው፣ ቤታቸውን ሁሉ እንቁራሪት በእንቁራሪት አደረግን ይላል። والدم ደምም ላክንባቸው አለ። ውሃቸው ሁሉ ደም ሆኗል ይላል። آيات مفصلات ይሄ ዝርዝር የሆኑ ግልጽ የሆኑ ተአምራቶች ናቸው አላቸው አላህ ለፊርዓውንና ለፊርዓውን ወገኖች። فاستكبروا ኮሩ ይላል አላህ። وكانوا قوما مجرمين አመፀኛ ሰዎች ሆኑ ይላል። እና የነብያቶች ተቃራኒዎች ሁሉ ምንድናቸው? ኮራተኞች ናቸው። በሌላው አንቀጽ አላህ سبحانه وتعالى ምን ይላል? ثم بعثنا من بعدهم موسى ሙሳና ሃሩን ላክን ይልና إلى فرعون ወደ ፊርዓውን وملئه ወደ ፊርዓውን ሰዎች ላክን ይላል። بآياتنا ተአምራችን አስይዘን ላክናቸው ይላል። فاستكبروا ፊርዓውንና የፊርዓውን ህዝቦች ኮሩ ይላል። وكانوا قوما مجرمين አመፀኛ ሰዎች ሆኑ ይላል አላህ سبحانه وتعالى። አላህ እና የነብያቶች ተቃራኒ ሁሉ ነብያቶች የሚከራከሩት ሁሉ ኮራተኞች ናቸው። ሐቅን የሚከራከር ሁሉ ኮራተኛ ነው። በቃ ተውሂድን የሚቃወም ሁሉ ኮራተኛ ነው። ኩራት የያዘው ነው ማለት ነው። የካፊሮች ባህሪ ነው ኩራት የሚባለው ነገር ማለት ነው። በሌላው አንቀጽ አላህ ምን ይላል? إلهكم إله واحد የእናንተ አምላክ አንድ አምላክ ነው ይልና فالذين لا يؤمنون بالآخرة በአኺራ የማያምኑት ሰዎች قلوبهم منكرة ቀልባቸው አትቀበልም ይልና وهم እነሱ مستكبرون ኮራተኞች ናቸው ይላል። በአኺራ የማያምኑ ሰዎች لا جرم ምንም ጥርጥር የለም أن الله አላህ يعلم የሚያቅ መሆኑ ما يسرون وما يعلنون ግልጽ የሚያደርጉትንም የሚያመሰጥሩትንም ነገር አላህ የሚያቅ መሆኑ ምንም ጥርጥር የለውም። إنه አላህ لا يحب المستكبرين ኮራተኞችን አላህ አይወዳቸውም። ኮራተኞችን አላህ አይወዳቸውም ነው የሚለው አላህ سبحانه وتعالى። አይወዳቸውም አላህ ኮራተኞችን አይወዳቸውም። በሌላው አንቀጽ ምን ይላል? ثم أرسلنا موسى وأخاه هارون ሙሳንና ወንድሙን ሃሩንን ላክን ይላል። بآياتنا አንቀጾቻችን አስይዘን ተአምራችን አስይዘን ይላል። وسلطان مبين ግልጽ የሆነ መረጃ አስይዘን ላክናቸው ይላል። ወዴት? إلى فرعون وملئه ወደ ፊርዓውንና ወደ ህዝቦቹ ሙሳንና ሃሩንን ላክናቸው። فاستكبروا ኮሩ። እነማን? ፊርዓውንና የፊርዓውን ህዝቦች ኮሩ፣ ሐቅን አንቀበልም አሉ። وكانوا قوما عالين ኮራተኛ ሰዎች ሆኑ፣ የበላይ የሚሰማቸው ሰዎች ሆኑ ይላል አላህ سبحانه وتعالى። እና ኩራት የሚባል ነገር ኩራት የሚባለው ባህሪ የ أعداء الإسلام የ أعداء الرسل የሩሱሎች ጠላቶች ባህሪ የእስልምና ጠላቶች የእስላም ጠላቶች ባህሪ ነው ኩራት የሚባለው ነገር። ምን ይላል አላህ ሌላው አንቀጽ ላይ? وقال الذين እኒያ ሰዎች አሉ ይላል لا يرجون لقاءنا እኛም መገናኘት የማይፈልጉት لولا أنزل علينا الملائكة ለምን መላኢካ በእኛ ላይ አይወርድም እና ለምን አይነግረንም አሉ አለ። أو نرى ربنا ወይስ ለምን ጌታችንን አናይም አሉ አለ። እነዛ አኺራን የማይፈልጉ አላህ መገናኘት የማይፈልጉ ሰዎች لقد استكبروا አለ في أنفسهم በነፍሳቸው በጣም ኮሩ አለ። وعتوا عتوا كبيرا ከባድ የሆነን እምቢተኝነት እምቢ አሉ።
ከባድ የሆነን እምቢተኝነት እምቢ አሉ፣ ኮሩ ይላል አላህ سبحانه وتعالى። يوم يرون الملائكة መላኢካን የሚያዩ ቀን لا بشرى يومئذ للمجرمين ለአመፀኞች የዛን ሰዓት ብስራት የላቸው ይላል። ويقولون حجرا محجورا። እሺ፣ በሌላው አንቀጽ አላህ ምን ይላል? የሙሳና የፊርዓውንን ታሪክ ያነሳና واستكبر هو وجنوده ፊርዓውንና የፊርዓውን ወታደሮች ኮሩ ይላል። في الأرض በመሬት ላይ بغير الحق አለሐቅ ኮሩ። በሐቅ የሚኮራበት አጋጣሚ አለ። ወደ መጨረሻ እንነጋገረው ይሆናል። وظنوا ጠረጠሩ أنهم إلينا لا يرجعون ወደኛ እንደማይመለሱ ጠረጠሩ። ሙተን አንነሳም አሉ እና በዛ የተነሳ ኮሩ ይላል አላህ سبحانه وتعالى። ኮራተኞች ሙቶ መነሳት ያላመኑ ናቸው ለማለት ጠቆም ያደርጋል። ይሄ አላህም ይላል وعادا وثمود ዓድና ተሙዶችን ይላል። وقد تبين لكم من مساكنهم እነሱን አስታውሲልና وزين لهم الشيطان أعمالهم ስራቸውን አላህ ሸለመላቸው ይላል። فصدهم عن السبيل ከእስልምና አገዳቸው። وكانوا مستبصرين ያውቁ ነበር አለና وقارون ቃሩንና وفرعون ፊርዓውን وهامان ሃማንና ፊርዓውን ቃሩንን አስታውስ አለ። ولقد جاءهم موسى ሙሳ አምጥተውላቸው ነበር። بالبينات መረጃን አምጥተውላቸው ነበር ሙሳ። فاستكبروا ኮሩ፣ في الأرض በመሬት ላይ ኮሩ። وما كانوا سابقين እኛን የሚቀድሙን አይደሉም፣ እኛን የሚያበልጡን አይደሉም። ቢኮሩም አንለቃቸውም ይላል አላህ سبحانه وتعالى። ፊርዓውንም ሃማንም ቃሩንም ተጠፉ። አላህን ማንም ያመልጣል? በሌላው አንቀጽ አላህም ይላል وإذا تتلى عليه آياتنا የእኛ አንቀጽ ሲነበብ ولى مستكبرا ኮርቶ ዞረ ይላል። كأن لم يسمعها ያልሰማት መስሎ ይላል። كأن في أذنيه وقرا ጆሮው የተቸነኮረ የተዘጋ መስሎ ዞረ ይላል። فبشره بعذاب أليم አሳማሚ ቅጣት እንዳለበት የእኛን አንቀጽ ለመስማት የኮራውን ሰው ንገረው አሳማሚ ቅጣት እንዳለበት ይላል አላህ سبحانه وتعالى። የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ እንገናኛለን።